አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንደምን ሰንብታችሁልናል? ይህ ተስቢህ ካፌ ነው። እየተከታተላችሁን ስለሆነ ከልብ እናመሰግናለን። እንደሚታወቀው እንግዲህ በርካታ ታሪኮችን፣ በርካታ ቁም ነገሮችን ከተለያዩ ምንጮች ወደ እናንተ እያደረስን እንደሆነ ይታወቃል። ከዚህ ቀደም ያቀረብንላችሁ የኢስላምን አራተኛውን ኸሊፋ አሊ ብኑ አቡ ጣሊብ ረዲየላሁ አንሁ ታሪኩን ወዳችሁበታል፣ ቁም ነገር ወስዳችኋል ብለን እናስባለን። ዛሬ ደግሞ አንድ የተለየ ርዕስ ይዘንላችሁ መጥተናል። ኢስላምና የዘመናችን ስልጣኔ ከሚለው በሰለሞን ከበደ ከተዘጋጀው መጽሐፍ ላይ የተወሰኑ ነጥቦች እንድናካፍላችሁ ወደድን። ሙስሊሞች ለዓለም ያበረከቷቸው የሳይንስ፣ የቴክኖሎጂ፣ ሌሎች በርካታ ገጸ በረከቶች አሉ። እነሱን የሚያነሳሳ መጽሐፍ ነው። በተለይ ገዝታችሁ ደግሞ ሙሉውን መጽሐፍ ብታነቡት በጣም በርካታ ቁም ነገሮችን ታገኙበታላችሁ፣ ትጠቀሙበታላችሁ። በዛሬው ዝግጅታችን ግን በጊዜ ሰንሰለት እንደ አውሮፓውያኑ አቆጣጠር ከ632 እስከ 1729 ድረስ ያለውን የሙስሊሞቹን እንቅስቃሴ በጊዜ ቅደም ተከተል እናስቃኛችኋለን ማለት ነው። ምን አይነት ሁነቶች በየትኛው ዓመት ላይ እንደነበሩ ማለት ነው። ዝግጅታችን ከተመቻችሁ እንደተለመደው like እና share ማድረግ አይረሳ። ተስቢህ ካፌን ያልተቀላቀላችሁ subscribe አድርጉ። የደውሏን ምልክት ብትጫኑ ደግሞ ምንሰራቸው ስራዎች notification ኣችሁ ላይ ይገባላችኋል ማለት ነው። እንደተለመደው አስተያየቶቻችሁን ከታች ባለው የ comment መስጫ ላይ አድርሱን፣ እንቀበላለን። የተስቢህ ካፌ ቤተሰቦች ቤተሰባችን እንዲጨምር የምታደርጉትን ጥረት እጅግ አድርገን እናደንቃለን፣ በጣምም እናመሰግናለን። አሁን ዝግጅታችንን ማቅረብ እንቀጥላለን። አብረን እንቆይ። ውድ ቤተሰቦቻችን ቀደም ሲል እንደጠቀስነው ታዲያ ዛሬ የኢስላምና የዘመናችን ስልጣኔ ከሚለው መጽሐፍ ላይ ያገኘነውን መረጃ ወደ እናንተ ልናደርስ ነው። እንደ አውሮፓውያኑ አቆጣጠር ከ632 ጀምረን እስከ 1729 ድረስ ሁነቶችን እያየን እንቀጥላለን ማለት ነው። ከሰባተኛው ክፍለ ዘመን ጀምሮ ከ1000 ለሚበልጡ ዓመታት የሙስሊሞቹ ግዛት ከደቡባዊ ስፔን እስከ ቻይና የተዘረጋ ሰፊ ግዛት ነበረ። በዚህ ወቅት ታዲያ የጥንቱን እውቀት ለማበልጸግ በሙስሊሙ ግዛት ውስጥ የሚኖሩ ምሁራን ጾታና አመለካከት ሳይለዩ በጋራ ሰርተዋል። ይህም ታዲያ እውቀትና ብልጽግናን በማስፋፋት ወቅቱ የስልጣኔ ወርቃማ ዘመን እንዲሆንም አስችሎታል። በቀጣይ የምናቀርብላችሁ መሰናዷችን ታዲያ የጊዜ መስመርን ተከትሎ በሙስሊሞች የስልጣኔ ዘመን የነበረውን የሂሳብ፣ የሳይንስ፣ የስነ ህንፃ፣ የአሰሳ፣ የትምህርትና የሕክምና፣ የስነ ፈለክ፣ የ space science ወዘተ የነበረውን ሁኔታና እድገት በአጭሩ የሚያሳይ ነው። የሳይንስ እውቀትና ተጽዕኖ ፈጣሪ አስተሳሰቦች ከምስራቁ የዓለማችን ክፍል ተነስተው የአውሮፓን ህዳሴ እንዴት ሊያመጡ እንደቻሉም መመልከት እንችላለን። ከ632 እንጀምር። እንግዲህ ከመነሻው ስንጀምር 632 ላይ አቡበከር ሲዲቅ ረዲየላሁ አንሁ የመጀመሪያው የኢስላም ኸሊፋ ሆኑ። እንግዲህ ውድ ቤተሰቦቻችን የምንጠቅሳቸው ዓመቶች በሙሉ እንደ አውሮፓውያኑ አቆጣጠር ናቸው። 635 ላይ ሁለተኛው ኸሊፋ ዑመር ኢብኑል ኸጣብ ሺፋ የተሰኘች ሴትን የመጀመሪያዋ የጤናና ተያያዥ ጉዳዮች ሚኒስትር አድርገው በመዲና ከዚያም ደግሞ በበስራ ሾመዋል። 637 ላይ ደግሞ ኢስላም በመላው ፐርሺያ፣ ፍልስጤም፣ ሶሪያ፣ ሊባኖስ፣ ኢራቅ እንዲሁም ግብፅ ላይ ተስፋፍቷል። በ644 በንፋስ ኃይል የሚሰራ ወፍጮ ፐርሺያ ውስጥ ተሰራ። በ654 ኢስላም በመላው ሰሜን አፍሪካ ተስፋፋ። በ691 ኢየሩሳሌም ውስጥ የሚገኘው የቁበቱ ሰኽራ ግንባታ ተጀመረ። በ700 ኢስላም ስፔን ደረሰ። በ722 የኬሚስትሪ አባት እንደሆነ የሚነገርለት ጃቢር ኢብኑ ሀያን ተወለደ። በ777 የስነ ፈለክ ተመራማሪው አልፈዘሪ ሞተ። በ780 የሂሳብ ሊቁ አልኸዋሪዝሚ ተወለደ። ኪታብ አልጀብር ወልሙቃበላ የተሰኘው መጽሐፉ የአልጀብራ ጥናት መሰረት እንደሆነ ይታወቃል። በ785 የእንግሊዙ ንጉሥ ኦፋ የኸሊፋ አልመንሱርን የወርቅ ሳንቲሞች በማስመሰል የራሱን መገበያያ ገንዘብ አሳተመ። የታተሙት ሳንቲሞች ላኢላሃ ኢለላህ ሙሐመድን ረሱሉላህ የሚል ጽሑፍ ተቀርጾባቸው ነበር። በ786 ኸሊፋው ሃሩን አልረሽዲ ቤተል ሂክማን ባግዳድ ውስጥ መሰረተ። በ787 የታላቁ የቁርጦባ መስጂድ ግንባታ ተጀመረ። በ795 የመጀመሪያው የወረቀት ማምረቻ ባግዳድ ውስጥ ስራ ጀመረ። በ800 በየሙሉ ሰዓቱ ደወል የሚያሰማ የሰዓት መቁጠሪያ ሃሩን አልረሺድ ለሸርማኝ በስጦታ አበረከተ።
በ801 የሂሳብና የኬሚስትሪ ሊቅ ፈላስፋና የሕክምና ባለሙያው አልኪንዲ ተወለደ። በ813 ኸሊፋው አልማእሙን ቤተል ሕክማን በማስፋፋት የትርጉም ስራዎች አብዮት ተጀመረ። በ828 አቡ መንሱር አልሸምስያህ የተሰኘውን የጠፈር ምርምር ጣቢያ ባግዳድ አቅራቢያ መሰረተ። በ858 የስነ ፈለክ ተመራማሪው አልበጧኒ ተወለደ። በ859 ፋጢማ አልፊህሪ የአልቀረወይን ዩኒቨርሲቲን አስገንብታ አጠናቀቀች። በ864 ሐኪም፣ የኬሚስትሪ ሊቅና የሕክምና መምህሩ አራዚ ተወለደ። በ872 የግብፅ መሪ የነበረው አሕመድ ኢብኑ ጡሉን የአእምሮ ህሙማን መታከሚያ ክፍልን ጨምሮ የያዘ የመጀመሪያውን ሆስፒታል አቋቋመ። በ880 ለገጠራማውና አርብቶ አደር አካባቢዎች የሚያገለግለውን የመጀመሪያውን ተንቀሳቃሽ ሆስፒታል የመሰረተው የባግዳድ ሆስፒታሎች የበላይ ተቆጣጣሪ ዶክተር ሲናን ኢብኑ ሳቢት ተወለደ። በ887 የበረራን ጽንሰ ሐሳብ በተግባር ላይ ያዋለው የመጀመሪያው ሰው አባስ ኢብን ፈርናስ ሕይወቱ አለፈ። በ895 ኢብን አልጀዘር አልቀዋይኒ ተወለደ። ሪሳላ ፊ ሲያሰት አሰቢያን ወተድቢሪሂም የተሰኘውን በሕፃናት አስተዳደግና ሕክምና ዙሪያ ብቻ የሚያተኩር የመጀመሪያውን መጽሐፍ ለዓለም አበርክቷል። በ900 በግብፅና በሰሜን አፍሪካ የፋጢሚያህ መሪዎች ስልጣን ተቆናጠጡ። ከ9 ዓመታት በኋላም የጣሊያኗን ሲሲሊ ግዛት በቁጥጥራቸው ስር አደረጉ። በ913 የአባስያ ኸሊፋ የነበረው አልሙቅተድር የመጀመሪያውን የሕክምና ስራ ፈቃድ አሰጣጥ መመሪያ አወጣ። የአልሚቅተሪ ሆስፒታልን ባብ አልሻም በተሰኘው የባግዳድ አካባቢ ሲያቋቁም እናቱ በበኩላቸው ሱቅ አልዛህራዊ የሰራችው የህያ በሚባለው የባግዳድ ክፍል አልሳይዳ የቀዶ ጥገና መሳሪያዎች ሆስፒታልን አሰርተው ነበር። በ936 200 የቀዶ ጥገና መሳሪያዎችን የፈለሰፈው አቡልቃሲም አልዛህራዊ ተወለደ። በ950 የፍልስፍና ሊቁ አልፋራቢ በባግዳድ ውስጥ ሕይወቱ አለፈ። በ965 የፊዚክስ ሊቁ ኢብኑል ሐይሰም ተወለደ። ግኝቶቹ የኦፕቲክስ ጥናትን አስመልክቶ አብዮታዊ ለውጥ አምጥተዋል ይባልላቸዋል። ለካሜራ መሰራትም መሰረትን ጥለዋል። በ972 የአልአዝሃር ዩኒቨርሲቲ ካይሮ ላይ ተገነባ። በ973 የሥነ ፈለክ ተመራማሪ፣ የሂሳብ ሊቅና ጂኦግራፈር የነበረው አልበይሩኒ ተወለደ። አልበይሩኒ የመሬትን መጠነ ዙሪያ ለክቷል። በ980 የሐኪሞች ልዑል ወይም Prince of Physicians በመባል የሚታወቀው የመድኃኒት አባትና የጂኦሎጂ ጥናት መስራች ኢብኑ ሲና ተወለደ። በ999 ቶሌዶ የሚገኘው የባብ መርዱም መስጂድ ግንባታ ተጀመረ። በ1009 በስነ ፈለክ ዙሪያ በሺዎች የሚቆጠሩ ትክክለኛ ልኬቶችን ያስመዘገበው የስነ ፈለክ ተመራማሪው ኢብን የኑስ ካይሮ ውስጥ ሕይወቱ አለፈ። በ1050 ኮንስታንቲን አፍሪካዊው በመባል የሚታወቀው ቱኒዚያዊ በሕክምና ዙሪያ የተሰሩ ጥናቶችን ወደ ጣሊያን ሳሌርኖ ይዞ ሄደ። ከዚያም ኢስላማዊ የሕክምና ጥበብ አውሮፓ ውስጥ ሊስፋፋ ቻለ። በ1065 ኢማሙል ገዛሊ ያስተማሩበት ኒዛሚያ መድረሳ የሰልጁቅ ሚኒስትር በነበረው ኒዛም አልሙልክ ተመሰረተ። በ1066 እንግሊዝ በኖርማኖች ተወራ ከተያዘች በኋላ የእስላማዊ አስተሳሰቦች ወደ ሀገሪቱ መግባት ጀመሩ። በ1085 ቶሌዶ በክርስቲያኖች እጅ ከገባች በኋላ የአረብኛ ጽሑፎችን ወደ ላቲን ቋንቋ መተርጎሚያ ማዕከል ተቋቋመ። በ1085 የኢብን አልበሳል መጽሐፍ ግብርና ላይ አብዮታዊ የሚባል ለውጥ አመጣ። በ1091 የ experimental surgery ጀማሪ እንደሆነ የሚነገርለት ኢብኑ ዙህር ተወለደ። ሁለቱ ሴት ልጆቹም ዶክተሮች ነበሩ። በ1096 የመጀመሪያው የመስቀል ጦረኞች ወረራ ተጀመረ። በ1099 70 ትክክለኛ ካርታዎችን በማቀናጀት ግዙፍ የዓለም ካርታ የኖርማን ንጉሥ ለነበረው ሲሲሊያዊው ጆርጅ ሁለተኛ የሳለው አልኢድሪሲ ተወለደ። ካርታው ስለ አሜሪካ ከተሳሉት ሁሉ ቀዳሚው ነበር። በ1110 ሀይ ኢብን የቅዛን የተሰኘው ልቦለድ ጸሐፊ ኢብኑል ጡፈይል ተወለደ። የዳንኤል ደፎ The Life and Strange Adventures of Robinson Crusoe የተሰኘው ታዋቂ መጽሐፍ ታሪኩ ከኢብን ጡፈይል የተወሰደ ነበር። በ1126 ኢብኑ ሩሽድ ተወለደ። በፍልስፍና ዙሪያ በተለይም በእውቀት natural philosophy ና ሜታፊዚክስ በርካታ ጠቃሚ ህልዮቶችን ወይም ደግሞ በርካታ theory ዎችን አበርክቷል። ኮሌት በሚል ወደ ላቲን የተተረጎመው አልኩልየት ፊ ጢብ የተሰኘው የሕክምና መጽሐፉ ከበርካታ ስራዎች ውስጥ ተጠቃሽ ነው። በ1143 ሮበርት ኦፍ ቼስተር ቁርአንንና የአልኸዋሪዝሚን ስራዎች ተርጉሞ ለአውሮፓውያኑ አቀረበ። በ1145 ጃቢር ኢብን አፍላህ ቶርኩተም የተሰኘውን የሥነ ፈለክ ምርምር መሳሪያ ፈለሰፈ። በ1154 ኑረዲን ዘንኪ ታላቁን አልኑሪ ሆስፒታል ደማስቆ ውስጥ አቋቋመ። በ1185 የኢየሩሳሌምን ቁበቱ ሰኽራ መስጂድ ዲዛይን በመውሰድ ለንደን ውስጥ ቴምፕል ቸርች የተሰኘው ቤተ ክርስቲያን ተገነባ። በ1187 ሰላሑዲን አልአዩቢ ኢየሩሳሌምን ከመስቀል ጦረኞች አስለቀቀ። በዚሁ ዓመት ካይሮ ውስጥ አልናሲር ሆስፒታልንም አስገነባ። በ1197 የእጽዋት ሳይንስ ተመራማሪው ኢብኑል ባይጧር ማላጋ ውስጥ ተወለደ። በ1202 ሊዮናርዶ ኦፍ ፒሳ የአረብኛ አሃዞችን፣ አሁን የምንጠቀምባቸውን 0 1 2 3 ያሉትን ማለት ነው፣ እና የሂሳብ ጥናትን ላይበር አባቺ በተሰኘው መጽሐፍ ለአውሮፓ አስተዋወቀ። በ1206 የምህንድስና ሊቁ በዲኡ ዘማን አቡልዒዝ አልጀዚሪ በርካታ ፈጠራዎችን የያዘውን የምህንድስና መጽሐፉን አጠናቀቀ። በ1210 ኢብኑ ነፊስ ተወለደ። የፊቂህ ሊቅና ዶክተር የነበረው ኢብኑ ነፊስ የደም ዝውውር ስርዓትን ለመጀመሪያ ጊዜ በትክክል የገለጸ ምሁር ነው። በ1229 ሮበርት ግሮሰስት የኦክስፎርድ ዩኒቨርሲቲ የመጀመሪያው ቻንስለር ሆነ። ግሮሰስት የተማረው የሙስሊሞች ግዛት በነበረው በቁርጡባ ነው። በ1254 ንጉሥ አልፎንሶ የላቲንና የአረብኛ ቋንቋ ኮሌጆችን ሲቪላ ስፔን ውስጥ በመክፈት የአረብኛ ጽሑፎች እንዲተረጎሙ አደረገ። በዚህ ወቅት ስፔን ከሙስሊሞች እጅ ወጥታ ነበር። በ1256 ኢብኑል ዓቢል መሐሲን አልሐሳቢ አልካፊል ፊል ኩህል የተሰኘውን በአይን ህመም ዙሪያ የሚያተኩር የተሟላ ማብራሪያ የያዘ መጽሐፍ አሳተመ። በ1258 የሙስሊሞች ስልጣኔ መገለጫ የነበረችውን ባግዳድን ሞንጎሎች እንዳልነበረች አድርገው በማፈራረስ ከተቆጣጠሯት በኋላ ሶሪያን በወረራ ያዙ። በ1260 ሮጀር ቤከን የተፈጥሮና የጥበብ ሚስጥራት የተሰኘውን የሙስሊም ምሁራንን ስራዎች የሚያወድስ መጽሐፍ አሳተመ። በ1267 ማርኮ ፖሎ 24 ዓመታትን የፈጀ ጉዞውን ጀመረ። በ1284 የካይሮ አልመንሱሪ ሆስፒታል ከ11 ወራት ግንባታ በኋላ ተጠናቆ ስራ ጀመረ። በ1293 በሙስሊሞች ከምትተዳደረው ስፔን ውጪ ለመጀመሪያ ጊዜ የወረቀት ፋብሪካ በአውሮፓ ቦሎኛ ተከፈተ። በ1311 የቪየን ክርስቲያኖች ህብረት ጉባኤ ኦክስፎርድ፣ ፓሪስ፣ ቦሎኛና ሳላማንካ ዩኒቨርሲቲዎች የአረብኛ ቋንቋና የእስልምና ጥናት ትምህርት ክፍሎች እንዲቋቋሙ ውሳኔ አስተላለፈ። በ1325 ኢብን ባጡጣ የትውልድ ከተማው ታንጀርን ለቆ 29 ዓመታት የፈጀ ጉዞውን ጀመረ። በ1332 የሥነ ማኅበረሰብ ጥናት ወይም ሶሺዮሎጂ አባት ኢብኑ ኸልዱን ተወለደ። በ1354 አሚር መሐመድ አራተኛ በውሃ ኃይል የሚሠራውን ግዙፍ ሰዓት በአልሐምራ ቤተ መንግሥት በአንበሶች fountain ቅርጽ እንዲሠራ አደረገ። በ1383 የኬሚስትሪ ሊቋ መርየም አልዘናቲየህ ቀረወይን ቱኒዚያ ውስጥ ሕይወቷ አለፈ። በ1385 የቀዶ ሕክምና ባለሙያው ሸረፈዲን ሳቡንቾግሉ በቱርክ ውስጥ ተወለደ። የቀዶ ጥገና ሕክምና ማስተማሪያ መጽሐፉ በዩኒቨርሲቲዎች ውስጥ ማስተማሪያ ሆኖ አገልግሏል። በ1405 ቀናኢ ሙስሊም እንደነበር የሚነገርለት የቻይና የባህር ኃይል አዛዥ ቺንግ ሂ በዓለም ግዙፎቹን የእንጨት መርከቦች በመስራት ሰባት የባህር ላይ ረዥም ጉዞዎችን አንድ ብሎ ጀመረ። ሼንግ ብዙ ሀገራት የቻይናን የባህር ኃይል በመፍራት ለማዕከላዊ መንግስት ግብር እንዲገብሩም አድርጓል። በ1432 ቫስኮ ደጋማ ከደቡብ አፍሪካ ወደ ህንድ የሚያደርገውን ጉዞ አቅጣጫ እንደመራው የሚነገርለት ታላቁ ባህረኛ ኢብኑ መጂድ አረቢያ ውስጥ ተወለደ። በ1437 የኡሉግ ቤክ የጠፈር ምርምር ጣቢያ የከዋክብት ዝርዝርን አሳተመ። በ1492 ክርስቶፈር ኮሎምቦስ አዲሱን ዓለም ወይም አሜሪካ ደረሰ። በ1489 ቱርክ ውስጥ የሚገኙትን ሰሊሚዬ እና ሱሌይማንዬ መስጂዶች ጨምሮ 477 ግዙፍ ህንፃዎችን የሠራው የስነ ህንፃ ሊቅ ኮካ ሚማር ሲናን ተወለደ። በ1497 ቬነስ የአልዛህራዊ አተስሪፍ የተሰኘውን የሕክምና መጽሐፍ ተተርጉሞ እንዲታተም ስታደርግ ባዘልና ኦክስፎርድም ፈለጓን ተከተሉ። በ1513 ቱርካዊው ፔሪ ሬኢስ አሜሪካን ያሳየበትን ጥንታዊ ካርታ ሳለ። በ1543 ኒኮላስ ኮፐርኒከስ በናስሩዲን ቱሲና ኢብኑልሻጢር ስራዎች ላይ የተመሠረተውን De Revolutionibus የተሰኘ መጽሐፉን አሳተመ።
በ1558 በአውሮፓ የመጀመሪያው እንደሆነ የሚታሰበው የጠፈር ምርምር ጣቢያ ካሰል ጀርመን ውስጥ ተገነባ። ይህም ሙስሊሞች የጠፈር ምርምር ጣቢያ በባግዳድ ካቋቋሙ ከ730 ዓመታት በኋላ ማለት ነው። በ1571 የኢብን አልሐይሰም ስራዎች ላይ ተመስርቶ የኦፕቲክስ ጥናት ላይ አስተዋጽኦ ያደረገው ዮሐንስ ኬፕለር ተወለደ። በ1577 ተቅዩዲን የጠፈር ምርምር ጣቢያውን በኢስታንቡል አቋቋመ። በ1593 የኢብኑ ሲና ቃኑን ፊ ጢብ ሮም ውስጥ ታተመ። ይሄ መጽሐፍ በአራዚ ከተጻፈው አልሃዊ ጋር የአውሮፓ የሕክምና ማስተማሪያ መጽሐፍ ነበር። በ1616 የለንደን ሮያል ሶሳይቲ አባል የነበረው የሂሳብ ሊቁ ጆን ዋሊስ ተወለደ። የሙስሊም የሂሳብ ሊቆችን ስራዎች በመተርጎምም ይታወቃል። ኦፔራ ማቴማቲካ የተሰኘው መጽሐፍም የናስሩዲን ቱሲን ስራዎችን አካቷል። በ1627 የእንግሊዝ ዝነኛ የኬሚስትሪ ሊቅ ሮበርት ቦይሌ ተወለደ። ቦይሌ የቀደምት ሙስሊሞችን ስራዎች ከአረብኛ ወደ እንግሊዝኛ ተርጉሟቸዋል። በ1633 ቱርካዊው ላጋሪ ሐሰን ቼለቢ የመጀመሪያውን ሰው የያዘ ሮኬት አስወነጨፈ። በ1650 የቱርክ ነጋዴዎች ቡናን ለእንግሊዝ አስተዋወቁ። በ1656 የሥነ ፈለክ ተመራማሪና ሳይንቲስቱ ኤድመንድ ሃሌ ተወለደ። ሃሌ የአረብኛ ጽሑፎችን ከመተርጎሙም በላይ የአልበጧኒ ምልከታዎች ላይ ምርምር አድርጎባቸዋል። በ1678 ጆን ግሪፍስ የግብጾች በርካታ እንቁላሎች በአንድ ጊዜ የማስፈልፈል ዘዴ ላይ ጥናት አድርጎ ለሮያል ሶሳይቲ ፊሎዞፊካል አቀረበ። በ1721 በቱርክ የእንግሊዝ አምባሳደር ባለቤት የነበረችው ሌዲ ሜሪ ሞንታጉ ከቱርክ የቀሰመችውን የፈንጣጣ በሽታ መከላከያ ክትባት እንግሊዝ ውስጥ ሞከረች። በ1729 በእንግሊዝ የትሪፖሊ አምባሳደር ቃሲም አጋ በሰሜን አፍሪካ የፈንጣጣ መከላከያ ክትባት ዙሪያ የቀረበው ጥናት የለንደን ሮያል ሶሳይቲ fellow ሆኖ እንዲመረጥም አስችሎታል። ሙስሊሞች ለዓለም ያበረክቷቸው የሳይንስና ቴክኖሎጂ ገጸ በረከቶችን በተመለከተ በጊዜ መስመር የተወሰኑትን ለመነካካት ሞክረናል። የዛሬን አበቃን። የተከበራችሁና የተወደዳችሁ የተስቢህ ካፌ ቤተሰቦች፣ ኢስላምና የዘመናችን ስልጣኔን በተመለከተ በጊዜ ቅደም ተከተል እነዚህን ብለናቸዋል። ወደፊት ደግሞ ዘርዘር ብለን እያንዳንዳቸውን እንግዲህ በተወሰነ በአጭር ባጭሩ፣ ሳይበዛ ሳይንዛዛ በአጭር ባጭሩ የተወሰኑትን ስራዎች እናያቸዋለን ማለት ነው። ምክንያቱም መታወቅ ያለባቸው ቁም ነገሮች ስለሆኑ ማለት ነው። ሳይንስና ኢስላም ያለውን ምን ያህል የጠለቀ ግንኙነት የሚያሳዩ ሁነቶች ስለሆኑ እንግዲህ ወደፊትም በዚህ ርዕስ ላይ እንመለስበታለን። የዛሬው ተመችቷችኋል ብለን እናስባለን። ከተመቻችሁ like ና share አድርጉ። አስተያየት ካላችሁ ከታች ባለው የአስተያየት መጻፊያ ላይ አድርሱን። ተስቢህ ካፌን subscribe አድርጉ፣ የደውሏን ምልክትም ተጫኑና የቻናላችን ቤተሰብ ሁኑ። በሚቀጥለው በሌላ ዝግጅት እንመጣለን። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን አመሰገንን። እስከዛው ድረስ በያላችሁበት ይመቻችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።